አንተ ግን ሰው ይደነግጣል ምናምን እንደዚህ ምናምን ይባላል አይደል? እውነት ነው። ሰዓት ልቤ ከሳንሽ ትሙት ነው እመቤቴ። በቃ ይኸው እግዚአብሔር ፈቅዶ እሱም ሰጠኝ። ይህችን የመሰለ ልጅ እናቴ ትሙት ያየኋት ቀን ነው የወደድኩት።
ይሄ እንደው ንግስት፣ ሁለታችሁም እውቅናው አለ። አንቺም ስለሱ ታውቂያለሽ፣ እሱም ስለ አንቺ ያውቃል። ግን በዛ ደረጃ ስትቀራረቡ ይሄ ነገር ወደ ጋብቻ አድጎ ለመውለድ ያበቃናል የሚል ግምት ነበረሽ?
በጣም የሚገርምህ ነገር እንዳለው ምሳ በላን። 2 ቀን ብቻ ነው ኢትዮጵያ የተገናኘ ነው ማለት ነው። አንድ ቀን ምሳ በላን። ከዛ እንዳለው ያው ስልኩ ነበረ ምናምን ይደውላል ምናምን፣ ግን በቃ እንደዚህ ይሆናል ብላ አታስብም። እና አንደኛው ቀን በቃ እስቲ ላግኘው ብዬ እንግዲህ እግዚአብሔር በቃ ፈለገ አገኘሁት ማለት ነው። ለካ አጋጣሚ በማግስቱ ነው flight ኡ፣ በማግስቱ ሊመለስ ነው ወደ አሜሪካ። እኔ ግን ይሄን አውቄ አይደለም። ስንት ሰዓት ሙሉ እንዳወራን እና ደነገጥኩኝ። አንዳንዴ ሰውን ዝም ብለህ አይተህ የምትገምተውና ሲያወራ የምትደነግጠው የለም። በጣም ረጅም ሰዓት አወራና በቃ ሌላ ነው ውስጡ። ይሄ ልጅ ቶሎ ካልሄደ በቃ ፍቅር ይዘኛል በቃ እንዳልክ በማግስቱ ሄደ። ከዛ ግን ስልክ ማውራት ማቆም አልቻለም። በቃ በጣም 24 ሰዓት ነበረ የምናወራው።